መድፈኞቹ አጥቂ ለማስፈረም ከፍተኛ እንቅስቃሴ እያደረጉ ነው። በአጥቂ ስፍራ በኩል በርካታ ክፍተት ያለባቸው አርሰናሎች ቤንጃሚን ሼሽኮን ወደ ቡድን ስብስባቸው ለማምጣት ከፍተኛ እንቅስቃሴ እያደረጉ እንደሆነ ተሰምቷል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ መረጃ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን በየዕለቱ አዳዲስ ስፖርታዊ መረጃዎችን ማግኘት ትችላላችሁ። ወደ መረጃው አልፋለሁ። አርሰናል የአርቢ ሌፕዚንጉን ቤንጃሚን ሼሽኮን ለማምጣት ከፍተኛ እንቅስቃሴ እያደረገ አሁን ከሰዓት የወጡ መረጃዎች ያሳያሉ። መድፈኞቹ የአርቢ ሌፕዚንጉን የፊት ለፊት መስመር ተጫዋች ቤንጃሚን ሴስኮን ለማስፈረም ከአርቢ ሌፕዚግ ጋር ቀጥተኛ ንግግር ጀምረዋል። የሰሜን ለንደኑ ክለብ ተጫዋቹን የመግዛት አማራጭ ባለው ውሰት ማስፈረም የሚፈልግ ሲሆን፣ ሌፕዚግ በቀጥታ ዝውውር ወይም የመግዛት ግዴታ ያለው ውሰት እንደሚፈልጉ ነው የተዘገበው። አርቢ ሌፕዚጎች ተጫዋቹን ለአርሰናል ለመሽጠት ፍላጎት ያላቸው ሲሆን፣ አርሰናል በቀጥታ እንዲገዛቸው ወይ ደግሞ የመግዛት አማራጭ ባለው ውሰት ውል እንዲወስድላቸው ይፈልጋሉ። በትላንትናው የሰሜን ለንደን ደርቢ ድል በኋላ የአርሰናሉ አሰልጣኝ ሚኬል አርቴታ ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረግን ነው ሲሉ መናገራቸው ይታወሳል። በተለይም የአጥቂ ክፍተቱን እንደምታዩት ነው፣ እሱን ለመሙላት ከፍተኛ ርብርብ እያደረግን እንገኛለን ሲል ሚኬል አርቴታ ተናግሮ ነበር። ታዲያ ከትላንትናው ድል በኋላ ባለፉት 24 ሰዓት ብቻ አርሰናሎች በዓለም ላይ በሚገኙ፣ በተለይም በአውሮፓ በሚገኙ ትላልቅ የሚገመቱ አጥቂዎች ጋር ቀጥተኛ ንግግር እንዳደረጉ ተጠቁመዋል። የትኛው አጥቂ ለኛ ይሆናል፣ የትኛው መልቀቅ ይፈልጋል፣ የትኛውን ገንዘብ እንችላለን የሚለውን ያረጋገጡ እንደሆነም የተለያዩ የውስጥ መረጃዎች ያመላክታሉ። የአርሰናሎቹ የፊት ለፊት መስመር ተጫዋች ሊያንድሮ ትሮሳርድ ሊቨርፑል ላይ ጫና ማሳደር እንፈልጋለን ሲል ተናግሯል። የአርሰናሉ የፊት መስመር ተጫዋች ሊያንድሮ ትሮሳርድ ቡድናቸው የሊጉ መሪ ሊቨርፑል ላይ ተጽዕኖ ማሳደር እንደሚፈልግ ተናግረዋል። በቶተንሃም ጀምረናል፣ ራሳችንን መመልከትና ሁሉንም ጨዋታዎች ማሸነፍ አለብን የሚለው ትሮሳርድ ሁልጊዜም ሊቨርፑል ላይ ጫና ማሳደር እንፈልጋለን ሲል ነው የተናገረው። ሊያንድሮ ትሮሳርድ ቶትናም ላይ ብዙ ግብ ማስቆጠር እንችል ነበር፣ ነገር ግን ባገኘነው 3 ነጥብ ደስተኛ ነኝ ሲል ተናግረዋል። የአርሰናሎቹ የመሃል ሜዳ ተጫዋች ዲክላን ራይስ በበኩሉ ዛሬ 10 ጎሎችን ሳናስቆጥር በመቅረታችን እድለኛ አልነበርንም ያለ ሲሆን፣ አምስት ስድስት ግብ እንኳን ማስቆጠር እንችል ነበር፣ ያንን አለማድረጋችን እጅግ ያስቆጫል ሲሉ ነው የተናገሩትም። አርሰናሎች በትላንትናው ጨዋታ እጅግ ድንቅ አቋሙን ያሳየውን የተከላካይ ስፍራ የ18 ዓመቱን ሉዊስ ስኬሊን ለበርካታ ዓመታት የሚያቆየውን ውል እንዲፈርምላቸው ንግግር እንደጀመሩ ተዘግበዋል። ሚኬል አርቴታ ከትላንትናው ጨዋታ በኋላ የ18 ዓመቱ ታዳጊ እጅግ አስደናቂ ነው፣ በአርሰናል ቤት እንደሱ አይነት ታዳጊ አይቼ አላውቅም፣ በጣም አስደንቆኛል ሲሉ መናገራቸው ይታወሳል። ታዲያ አርሰናሎች የሉዊስ ስኬሊን ውል ለማራዘም ከፍተኛ እንቅስቃሴ እያደረጉ ሲገኙ በርካታ ቡድኖች በተጫዋቹ ላይ ፍላጎት አሳይተዋል። ታዲያ አርሰናሎች ሉዊስ ስኬሊን ላለማጣትና ለበርካታ ዓመታት የአካዳሚ ውጤታቸው በመድፈኞቹ ቤት እንዲቆይ የበርካታ ዓመታት ውል ሊያቀርቡለት እንደሆነ ነው የተሰማው። ከተጫዋቹ ጋር ንግግር እንደተጀመረ ሳምሲ ሲዘግብ አሁን ላይ ሉዊስ ስኬሊ በአርሰናል ቤት ደስተኛ እንደሆነ ተዘግበዋል። ታዲያ በአርሰናል ቤት ለበርካታ ዓመታት የሚያቆየውን ውልም ይፈርማል ተብሎ ነው የሚጠበቀው። በመድፈኞቹ ቤት ሉዊስ ስኬሊና ኢታን ንዋኔሪ ከአካዳሚ መጥተው እጅግ አስደናቂ አቋማቸውን እያሳዩ የሚገኙ ሲሆን፣ ኢታን ንዋኔሪ ባጋጠመው ጉዳት ምክንያት ከሜዳ እንደራቀ ይታወሳል። ታዲያ ሁለቱም ተጫዋቾች አርሰናል አቆይቶ መያዝ የሚፈልግ ሲሆን ለሁለቱም አዲስ ውል ያቀርባል ተብሎ ነው የሚጠበቀው። አርሰናል ቤንጃሚን ሼሽኮን ለማስፈረም በሚቀጥሉት 48 ሰዓታት ውስጥ ከፍተኛ እንቅስቃሴ ያደርጋል ተብሎ ይጠበቃል። አዲስ መረጃ የሚወጣ ከሆነ ይዤላችሁ እመጣለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በሌላ ስፖርታዊ መረጃ እስከምንገናኝ ሰላም።